ሁሉ የሚገኘው በምንጭ ውስጥ ነው ወይስ ከምንጭ ውጭ?
ሁሉ የሚገኘው ከምንጩ ውስጥ ነው። ምንጩ ላይ የሌለ ነገር በኋላ እዛ ጎርፍ ሆኖ ወይም ደግሞ ደፍርሶ ወይም ተበታትኖ ምን ብሎ ሁሉም ነገር የምናየው መጀመሪያ ምንጭ ላይ የነበረ ነው። ግን ከዚህ ጥያቄ ጋር ደግሞ በራሴ interpretation አግባብ ያለው ነገር አሁን ይሄ ብዙ ሳይንቲስት በተለይ በ quantum physics ይህንን የሚያምኑበት ይመስለኛል፣ ወይም prove ያደረጉት ነገር ነው። Universe እና እንዳውም አጠቃላይ creation የምንለው ነገር፣ existence የምንለው ነገር holographic የሆነ nature ነው ያለው። ያ holographic ማለት ምንድን ነው? Whole ኡ ውስጥ part ኡ አለ፣ part ኡ ውስጥ ደግሞ whole ኡ አለ። ማለት ምንድን ነው? አጠቃላይ ውስጥ specific የሆነው ነገር አለ። እዛች specific የሆነው ነገር ውስጥ አጠቃላዩ ነገር አለ። በራሳችን ላይ ብናየው እኔ ትንፋሽ ውስጥ አሁን ለምሳሌ የስዩም ነፍስ ብቻ ሳትሆን ያለችው የሁሉም ሰው ነፍስ እኔ ውስጥ አለ ማለት ነው። Access ላረገው ባልቻልኩት በ right brain ኤ ውስጥ እንደ feeling ተቀምጦ አለ። ለዚህም ነው empathy የምንለው። የሆነ ሰው ሲጎዳ፣ የሆነ ሰው ሲታመም immediately እሱ ስለታመመ እኛ physically ምንም ሳንሆን መንፈሳችን በጣም ይረበሻል፣ ውስጣችን ይርበተበታል። እሱ ላይ የምናየው ህመም እኛም ይሰማናል። ይሄ ለምንድን ነው? እያንዳንዱ ሰው፣ እያንዳንዱ ፍጡር፣ ውሻ፣ ድመት፣ ሁሉ ነገር እንደ አንድ ነፍስ ስለሆነ እየኖረ ያለው የእሱ ህመም እኔም ውስጥ አለ፣ የኔ ህመም እሱም ውስጥ አለ።
እሺ፣ የመጡ ጥያቄዎች አሉ። አንድ የሚያስገርም ነገር ረጅም ነው። የራሱን ሀሳብ ነው ያመጣው። ለእኔ ዋናው ኃጢአት ማለት ተፈጥሮን ያላፈጣጠሯ መተርጎም ነው። የፌስቡክ page ኣችን ላይ ካየን አዳም የተባለ ቤተሰባችን ነው። አንጎልን እንደ ደንዳኔ አንጀት መጠቀም፣ ቅጣቱም ተፈጥሮ ያላፈጣጠሯ ሲኖራት የምትቀበልባትን ሸፋፋ የህይወት መንገድ መጓዝ ነው። እሾሁን እየተወጉ አንዳንዱን ለሚዲያ እንትን የማይለውን ትቻለሁ።
ገብቶኛል። እኔ አውቀዋለሁ። አሁን ስታነቢው ራሴ እያነበብኩት ነው። ምክንያቱም የሚጠቅሳቸው ነገሮች ሁሉ ከኔ መጽሐፍ ላይ ነው፣ ከሚክሎን ላይ ነው ራሱ።
ስለዚህ ሙሉን እናንብበው። በጉድጓድ እየተደፉ በእሳቱ እየተቃጠሉ መኖር፣ በአጭር የህይወት ጣሪያ እየተገጩ ቁልቁል መውረድ። እውነተኛ እምነት ማለት ደግሞ ተፈጥሮን በተፈጠረችበት መንገድ መተርጎም ነው። ተፈጥሮን ባልተፈጠረችበት መንገድ እያየ መደናበር የፈጣሪዋን አቅም ከሷ ልቀት በማሳነስ ሰው የመሆንን ትልቅ ተፈጥሯዊ አቅም በጥገኝነት ተብትቦ ሽባ አለማድረግ። አለማመን ማለትም ተድበልብላ የምትሽከረከረውን ዓለም እንኳን ሲፈጥራት ይቅርና ለራሷም ምንነቷ ግራ ገብቷት እንደ ደረቅ ሰፌድ የሚመለከታት አዲስ ፈጣሪ እየሳሉ ማምለክ ነው። እንዲያውም እምነት የለሽ ነፍስ ማለት ፈጣሪን የካደች ነፍስ ማለት ከሆነ የጥገኝነት ህመሟ እማኝ ከኔ ወዲያ እያስባለ አማኝ ከኔ ወዲያ፣ አዎ፣ እያለ እያስባለ ያስቀባጥራት እንጂ ረቂቁን ያስቀባጥራታል።
አማኝ ከኔ ወዲያ። ያስቀባጥራታል እንጂ።
አዎ፣ ትንሽ editing ያስቀባጥራታል እንጂ ረቂቁን ተፈጥሮ ሲፈጥራት ከሚችለው ረቂቅ ፈጣሪ ጋር እንደ ቆራረጠችው የምትኖረው አዎ፣ ሲጽፏት copy paste አይደለም ስለሚያስቸግር ነው።
እንዳቆራረጠችው የምትኖረው። እኔ ስለማውቀው ነው በቃ።
በጣም ነው የሚገርመው። በቃልህ ነው
አዎ፣ አውቀዋለሁ።
እንዳቆራረጠችው የምትኖረው ነፍስ ናት እምነት የለሽ ማለት። እምነት የለሽ ማለት መሆን የዚች ዓለም ፈጣሪ ጋቢዋን ተከናንቦ ጋቢውን ተከናንቦ፣ ይቅርታ፣ ተከናንቦ ጺሙን እያዥጎደጎደ
ጋቢውን ተከናንቦ። ጺሙን
አንዠርጎ የብረት ዱላውን ጨብጦ ኮረብታ ላይ ቁጭ ያለ ፍርደ ገምድል ሽማግሌ ሊሆን እንደማይችል መረዳት አለመቻል ነው።
ቁጭ
ይሄም እምነት ያልሆነ እምነት የለሽነት ነው። አብዛኛው የህይወት ጸጋህን ፈጣሪ ሳትሆን ለማኝ፣ አድራጊ ሳትሆን ጥገኛ ብቻ ሆነህ እንድትኖር አድርጎ የሰውነት አቅምህን አሽመድምዶ የቀረው። ይህም ነው በሀገራችን ተቸንክሮ የቀረውን የህይወት ጣራ የፈጠረው።
ጸጋ አድርገን ተቀብለን እንድንኖር ያደረገው። ሚክሎል ገጽ 138። ይሄ ልጅ ካየን አዳም ልክ እንደ መጽሐፍህ ለሁለተኛ ጊዜ እንደተሸለመ እሱ መሸለም አለበት።
አዎ፣ በጣም አዎ፣ ካይን በጣም በጣም የሚያውቀው ይመስለኛል።
ጽፎ ምን ብሎ ነው?
ምናልባትም ከኔ በላይ የሚያውቀው ይመስለኛል። ሚክሎል።
በጣም ነው የምናመሰግነው። አንድ ነገር አለኝ። ለምሳሌ አሁን የሰው አፈጣጠር እርግጥ ነው እንደተባለው ሊሆን ይችላል። ለምሳሌ አንጎልን ለአንጎል፣ አንጀትን ለአንጀት መጠቀም ሲቻል ነው። አንድ ጥያቄ አለኝ። ወደ ምስራቁ ዓለም የፍልስፍና ታሪክ ላይ ስንሄድ አንድ ኦሾ የሚባል ፈላስፋ አለ። እንደውም ቅድም ስለ ክሪሽናሙርቲ ራሱ ከአንተ ጋር እያወራ ነበር። አንድ ቀን እስኪ እናወራበታለን። እሱ ሲናገር ሌላ ልብ የለም ይላል። ልብ ማለት ደም ቅዳ ደም መልስ ያለው ይሄ biologically የምናየው ልብ ነው ይላል። ሌሎች ደግሞ ይነሱና ልብ ማለት ይሄ በልብ ማፍቀር፣ በልብ መናገር፣ በልብ ማሰብ፣ እንደውም ብዙዎች ልብን የማሰብ ተግባር ነው ብለው የሚያስቀምጡ አሉ። እስካሁን ድረስ ወደ Jew ወይ ደግሞ ወደ አይሁድ ስንሄድ ልብ የማሰብ ተግባር፣ ልብ ነው የሚያስበው እንጂ አይምሮ አይደለም። አንድ ደግሞ አንብቤው በጣም የገረመኝ ኩላሊት ያስባል የሚባል ነገር ነው። እሱን እኔ እስካሁን አልደረስኩበትም። ከኩላሊትም ጋር ተያይዞ የማሰብ ተግባር አለው የሚል የጥንታዊ መጽሐፍ ላይ አይቻለሁ። ስለዚህ እኔ አሁን በልቤ ማሰብ ከቻልኩ ወይ ደግሞ አንተ ራስ ያልከኝ ልቦና ስትል ከልብ ነው የጀመርከው። ስለዚህ ከልቤ ማሰብ ከጀመርኩኝ፣ በልቤ ካሰብኩኝ ኃጢአተኛ ነኝ እንደ አንተ?
አይደለም። አሁን ይሄ በልብ ስለማሰብ ሳይሆን ይሄ ኃጢአተኛ የሚለው እንግዲህ በተለያየ context የተለያየ ትርጉም ሊኖረው ይችላል። ከሃይማኖት አንጻር እንግዲህ ኃጢአት ማለት የሆነ ወንጀል መስራት፣ የሚያስቀጣ ምናምን ነገር ለማለት ነው። እዚህ ላይ ግን እኔ እያወራሁት ያለሁት ስለ የእውነትን መስመር ስለ መልቀቅ ነው። የእውነትን መስመር ሊያስለቅቀን የሚችለው አእምሮ ነው። አእምሮ ማለት ምንድን ነው? አእምሮ በምልበት ጊዜ ከውስጥ የበቀለ ነገር ሳይሆን ከውጭ የተሞላ ነው። የተለያየ theory፣ የተለያየ አስተምህሮ፣ የተለያየ መጽሐፍ፣ ያን ሁሉ ነገር ወስደን ሌሎች ስላሉት ብቻ፣ ለምሳሌ በተለይ በአብዛኛው የማየው ነጭ ስላለው ብቻ እንደ እውነት አድርገን የምንቀበለው ነገር አለ። የእኛ አእምሮ ተቀበለው አልተቀበለው ሌላ ነገር ነው። የእውነቱ እውነት እንደ እውነት prove የማያደርገው ከሆነ አይውጠውም። የምትውጪው የሚጣፍጥሽን ነገር ነው የምትበይው እንትን የምትይው። እና ይሄኛው አእምሮ ውጭ የሚያየው ሁልጊዜ አእምሮ አንድን ነገር ይጣፍጠኛል ብሎ የሚያስበው ከሆነ material need፣ በዚህ ዓለም ላይ ያለው ህይወቱ በጣም prosperous እንዲሆን፣ የበለጸገ እንዲሆን፣ በተለይ ብቻ issue የሆነ አጀንዳ አለው። በዛ ላይ ተመስርቶ ያን ነገር የተቀበለው ሊሆን ይችላል። ግን የእውነቱ እውነት ጉሮሮ አይውጠውም። ምክንያቱም ምንም ሌላ መዋጥ የለበትም። Already ውስጡ አለ። ያ ውስጡ የእውነት ድምፅ የሆነው ማለት ነው። የስዩም መሆን የለበትም፣ የክሪሽናሙርቲ መሆን የለበትም፣ የኦሾ መሆን የለበትም፣ የፕሌቶ፣ የሶቅራጥስ፣ የማንም አይደለም። እውነት የእውነቱ ትንፋሽ ብቻ ነው። እና ያ መሆኑን የምናይበት ምክንያት ራሱን በራሱ prove ያደርጋል። እውነት alternative የሆነ አማራጭ የሆነ መንገድ የለውም። ለምሳሌ 2 እና 3 5 ነው ልሻለሁ አይደለ? ጥያቄው የትኛው ነው? 2 እና 3 ስንት ነው ስልሽ ነው። መልሱ የትኛው ነው? 5 ነው። አሁን እነሱ ሁለት ቦታ ተከፈለ እንጂ አምስትም ሁለትና ሶስትም frequency ው አንድ ነው አይደለ? አምስት መስመሮች ሁለት ታደርጊያለሽ፣ እንደገና ደግሞ ሶስት ትጨምሪያለሽ እንደ መልስ እና ስለዚህ መልሱም ጥያቄውም ራሱ ነው። አሁን ይሄንን 2 እና 3 5 ሊሆን አይችልም፣ 6 ነው፣ 7 ነው ብሎ የሚሞግት mind ሊመጣ ይችላል። ግን prove ሊያደርገው ይችላል እንዴ? እውነት እንደ observer እና እንደ observed ማለት ጥያቄው ራሱ መልስ ነው። ጥያቄው ውስጥ መልሱ አለ፣ መልሱ ውስጥ ደግሞ ጥያቄው አለ ማለት ነው። እና ልቦና በምንልበት ጊዜ ምንድን ነው ቤቲ፣ አንዱ ነገር እዚህ ላይ እንትን ምለው እስኪ እንመለስና ስንፈጠር መጀመሪያ የተፈጠረው የሰውነታችን አካል የቱ ነው ብለን እንጠይቅ እስኪ። የትኛው ነው የተፈጠረው መጀመሪያ?
እኔን ነው የምጠይቀኝ?
አዎ፣ ወይም ደግሞ ራሳችንን እንድናይ ማለት ነው። መጀመሪያ የሚፈጥረው ፈጣሪ የሚፈጥረው ራሱን ነው መጀመሪያ የሚፈጥረው አይደለ? ልብ ነው መጀመሪያ።
ልብ ነው የሚፈጠረው።
መጀመሪያ ልብ ነው የሚፈጠረው። Mind አልተፈጠረም ማለት ያን ጊዜ ልብ ራሱም mind ም ነው ልብም ነው brain ም ነው ልብም ነው ማለት ነው። ከዛ በፊት ከዛ በኋላ ነው brain የምትየው ነገር የሚመጣው። Mind የምንለው ነገር እንደ our perception of physical world የሚፈጠረው እና የሚያድገው በኋላ ነው። ስንኖር ህይወትን የተለያየ ነገር ስንቀምስ፣ የተለያየ ነገር ስናይ፣ የተለያየ ትምህርት ስንሰማ፣ የተለያየ feeling ስንይዝ ምናምን። ከዛ በፊት ግን የነበረው intelligence ልቦና ነው እና ልቦና እንደ non physical፣ እኔ እንጃ በአማርኛ በጣም አንዳንድ ቃላቶችን ለመቀየር ያስቸግረኛል። ወይም ደግሞ አካላዊ ያልሆነ wave form፣ የልብ wave form ማለት ነው። እና physical ልብ ነው መጀመሪያ የነበረው፣ አካላዊ ልብ ነው የነበረው ወይስ ያ አካላዊ የሆነው wave ነበር የነበረው? አይደለ? መቼም አካላዊ ሊቀድም አይችልም ከ wave። Wave ነው ራሱን ወደ አካላዊ ነገር የቀየረው። እና አሁን የተለያዩ ሰዎችን ወይም ፈላስፋዎችን እንደዚህ አንስተሽ ይሆናል። ለምሳሌ ልብ ምንድን ነበር ክሪሽናሙርቲ ያለ ያልሽኝ? ልብ
ከኦሾ ሲናገር ምንድን ነው የሚለው? ልብን ደም ቅዳ፣ ደም biological ተግባር እንጂ
አሁን ይሄ ምንድን ነው መሰለሽ፣ አሁን በዛ ላይ ያለ ችግር ብዬ የማየው ነገር ቅድም ባልኩሽ መሰረት በአንድ ጊዜ ሁለቱም ተቃራኒ state ኦች ላይ ረግጦ ራሱን የሚመለከት አእምሮ ነው እንደዛ አይነት conclusion ላይ የሚደርሰው ማለት ነው። በዛን ጊዜ ይመስለኛል ይሄ የ quantum thinking አልነበረም እና quantum paradox የሚባለው ነገር አንድ ነገር በሁለቱም opposite state ላይ at same time exist ማድረግ መቻሉን ማለት ነው። ግን as a wave, as non physical ማለት ነው። እንደ አካላዊ ሳይሆን እንደ wave ብቻ። እና ስለዚህ መጀመሪያ ላይ የነበረው ፈጣሪው ራሱን ነው የሚፈጥረው ብዬሻለሁ። ቅድም እንዳልኩሽ ውስጥ የነበረው ኢንጂነሩ አእምሮ ውስጥ የነበረው የ engine design ምንድን ሆኖ ነው as physical object ሊፈጠር የሚችለው? ሞተር ሆኖ ይፈጠራል አይደለ? እዚህም ላይ as non physical ልቦና የምትየው ነገር ማስተዋል። ልቦና ስል ግን እኛ በዚህ material world ስንኖር understand እንደምናደርገው ማለት አይደለም። እንደ ሁሉም ነገር ነፍስ፣ እንደ ሁሉም አይነት argument ያለቀ በቃ ጥያቄ የተመለሰ balance ማለት ነው። Neutral ማለት ነው። ያን neutrality ራሱ በኋላ manifest ሲያደርግ ሲሰፋ brain ኣችን፣ mind ኣችን፣ አእምሯችን ሆኖ ይወለዳል። ግን ራሱን እንደዛ አድርጎ ለማየት አቅም የለውም። ምክንያቱም ለምንድን ነው አቅም የሌለው? አይተነፍሰውም። Energy እኮ ነው። Energy ውን አሁን ከየት ነው እየተነፈስን ያለ ነው? ያኛውን የልቦና energy ማለት የእኛን quantum field ልክ እንቁላሏ ውስጥ እያለች ከውጭ ምንም ኦክሲጅን ሳያስፈልገው ራሱን ችሎ እንደሚኖረው እኛን ዙሪያችንን ከቦ ልክ ዓለማችንን አሁን atmosphere የምትይው ዓለማችንን የከበበ ዝናብ ይዘንባል፣ ምን ይላል፣ ሁሉንም ነገር manage ያደርጋል። የሰው interference አይኖረው ማለት ነው። ያ intelligence ነው። ልክ እንደዛ አሁን በአይናችን ልናየው አንችልም፣ ወይም ደግሞ በአይን የማይታይ ሊሆን ይችላል። እንደ feeling ብቻ፣ እንደ complete feeling፣ ያለቀ feeling እና በጣም heavy የሆነ ትንፋሽ ነው እና እሱ እንቁላል ውስጥ፣ ኳንተም እንቁላል ነው አለ፣ እሱ ውስጥ ነው አሁን ያለ ነው። ግን እሱን ለመተንፈስ አእምሯችን ራሱን በራሱ አይቶ እዛ መጀመሪያ የነበረው ልብ ከመፈጠሩ በፊት የነበረው ልቦና፣ እንቁላል ውስጥ የነበረው solid ትንፋሽ እሱን መተንፈስ አለበት። እሱን ደግሞ ሰው ሆኖ ለመሆን አይቻልም። እንድትሆኝ የምትችይው ነገር አንቺ ራስሽ ሆነሽ የተፈጠርሽውን ብቻ ነው። ያንን ሆኖ እሱን መተንፈስ የሚችለው እሱ ራሱ ራሱን ሲወልድ ብቻ ነው ማለት ነው። ምክንያቱም always መርሳት የሌለብን the observer the observed፣ ራሱ ራሱን ነው የሚፈጥረው መተንፈስ የሚችለው። አንቺ መተንፈስ የምትችይው የአንቺን ትንፋሽ ብቻ ነው። ግን በአንቺ ውስጥ የሁሉም ሰው ትንፋሽ ሊኖር ይችላል። ግን dominant የሆነው ለአንቺ active የሆነው የ consciousness window የራስሽ ትንፋሽ ብቻ ነው።
ሰው ማህፀን ውስጥ ሆኖ ወይ ደግሞ ጨቅላ ሆኖ ምን ሊያስብ ይችላል? ለምን ልቡ ለማሰብ ይፈጠራል?
አሁን ምንድን ነው ያልነው? ይሄ ልቦና የምንለው ነገር እኮ እዛ ውስጥ ልክ ኮምፒውተር ላይ save እንደተደረገ ሁሉንም image ጠቅላላ፣ ለምሳሌ ጉግል በ Google Map ጠቅላላ ዓለምን እንዳለ ሁሉን ነገር የሚያይ አለ እና ያ ሁሉ image save የተደረገበት ግን ያ ሁሉ information ውጭ ያለው ስለ ዓለም ያለበት ግን ራሱን bit by bit unfold የሚያደርግ፣ ራሱን ቀስ በቀስ እያየ፣ ራሱን በራሱ እየቀመሰ፣ ሁሉን ነገር ቀስ ብሎ ራሱን እንደ ውጫዊ ዓለም ኑባሬ experience የሚያደርግ ለማለት ነው እንጂ ማሰብ ማለት አይደለም። እዛ ላይ ሀሳብ ከመወለዱ በፊት እኮ ነው አይደል እንዴ? ሀሳብ ከመወለዱ በፊት ያለ የነበረው የሀሳብ አለመኖር ነው። ዝም ብሎ being እና perception ብቻ ነው ያለው። ግን ራሱን manifest ለማድረግ መጀመሪያ ያልሆነውን ነገር፣ ያልሆነውን ህይወት experience ማድረግ መኖር መቻል አለበት። ያ ካልሆነ ትርጉም የለውም ማለት ነው። እና ልቦና በምንልበት ጊዜ ያንን በጣም deep የሆነ feeling እኛን ልንቀምሰው ወይም ደግሞ feel ልናደርገው የማንችለው እና ምናልባትም አንዲት moment አለች በእኛ ላይ ትንሽ ብቅ ብሎ የሚጠፋበት፣ ፍቅር እየሰራን ባለንበት ወቅት ምንድነው በአማርኛ ምን እንደሚባል አላውቅም። Orgasm ወንድና ሴት በሚደርሱበት ጊዜ የሁለቱ ትንፋሽ የሚደርስበት የመጨረሻ ጡዘት አቅም ያቺ ኳንተም የምንለው ሁሉ ስለኛ ያለውን information የያዘው ያቺ ትንፋሽ ብቻ ብቅ ትላለች እዛ ላይ። እዛም ላይ ነው creative የሆነው አቅም ያለው። ያ creative አቅም እኛ ራሳችንን እንድናረግዝ፣ እንድንወልድ ያደርገናል ማለት ነው። እና በቃ ፍቅር የመጨረሻው ራሱን እንደ ወንድም እንደ ሴትም ሳይለይ ማለት ነው፣ neutral ሆኖ እንደ ወንድም እንደ ሴትም ሆኖ ያለበት state፣ እንደ ሁሉም ነገር ተቃራኒ አንድነት ሆኖ ያለበት state፣ እሱን ለማለት ፈልጌ ነው ልቦና በምልበት እንጂ ሰው በሚያስበው አይነት መልኩ አይደለም።
በጣም ጥሩ ቆይታ ነበረን።